ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። በራያ አካባቢዎች የተቋረጡ የሕዝብ አገልግሎቶችን ለማስጀመር የሚያስችል ውይይት እየተደረገ መሆኑ ተገለጸ። በአዲስ አበባ በደረሰ ድንገተኛ አደጋ 13 የንግድ ሱቆችና በጋራዥ ውስጥ የነበሩ መኪናዎች መውደማቸው ተገለጸ። በኢትዮጵያ ባለፉት 9 ወራት ከ500 በላይ እናቶች በወሊድ ምክንያት ሕይወታቸው ማለፉን የጤና ሚኒስቴር ገለጸ። ወደ ውጭ ስናልፍ የቻድ ጠቅላይ ሚኒስትር የሀገሪቱ ፕሬዝዳንታዊ ምርጫ ውጤትን በመቃወም አቤቱታ አቀረቡ። የተባበሩት መንግስታት ድርጅት በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረግ አሳሰበ። ወደ ቀዳሚ ዜናችን እንለፍ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር የሚገኙ ሶስት ፕሮጀክቶች በፍጥነት እንዲጠናቀቁ መመሪያ ሰጡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር የሚገኙ ሶስት እጅግ አስፈላጊ ፕሮጀክቶች በፍጥነት እንዲጠናቀቁ የፕሮጀክቶቹ አስተዳደር ማሻሻያ እንዲደረግ መመሪያ ሰጥተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው በሳምንቱ መጨረሻ በአማራ ክልል ከነበረን ቆይታ ተመልሰን ከከፍተኛ የፌዴራል የስራ ኃላፊዎች ጋር በጎንደር የሚገኙ ሶስት እጅግ አስፈላጊ ፕሮጀክቶችን የስራ አፈጻጸም በመገምገም የሚጠናቀቁበትን መንገድ አስቀምጠናል ብለዋል። የፕሮጀክቶቹ ስራዎች የመገጭን ግንብ ማጠናቀቅ፣ የጎንደር ከተማን የውሃ አቅርቦት ማሻሻልና የአዘዞ ጎንደር 11 ኪሎ ሜትር መንገድ ስራ መፈጸም መሆናቸውንም ገልጸዋል። በዛሬ ጠዋቱ ግምገማ በመመስረት ስራዎቹ በመጪዎቹ ወራት በፍጥነት እንዲጠናቀቁ የፕሮጀክቶቹ አስተዳደር ማሻሻያ እንዲደረግ መመሪያ መስጠታቸውንም አስታውቀዋል። በራያ አካባቢዎች የተቋረጡ የሕዝብ አገልግሎቶችን ለማስጀመር የሚያስችል ውይይት እየተደረገ መሆኑ ተገለጸ። በአካባቢው መሰረታዊ የሚባሉ ግልጋሎቶችን ማለትም ትምህርት ቤቶችን፣ ባንኮችን እንዲሁም የጤና ተቋማትንና የመንግስት መስሪያ ቤቶችን ወደ ስራ ለማስገባት ከፌዴራል መንግስቱ ጋር ውይይት መጀመሩ ተሰምቷል። አገልግሎቶችን ለማስጀመር የትግራይ ክልል ጊዜያዊ አስተዳደር በተናጠል እንቅስቃሴ መጀመሩም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
በቅርቡ በህወሓት ታጣቂዎችና በአካባቢው ሚሊሻዎች መካከል የተፈጠረውን ግጭት ተከትሎ የማንነትና የወሰን ጥያቄ በሚነሳባቸው የራያ አካባቢዎች ሁሉም የአገልግሎት መስጫ ተቋማት ዝግ መሆናቸውን እንዲሁም መደበኛ እንቅስቃሴዎች በአብዛኛው መስተጓጎላቸው ተሰምቷል። ይህንን ተከትሎ የትግራይ ክልል ጊዜያዊ አስተዳደር በቅርቡ በተቆጣጠረው የራያ አካባቢ መሰረታዊ የህዝብ አገልግሎቶችን ለማስጀመር ከፌዴራል መንግስቱ ጋር ውይይት እያደረገ መሆኑንና በመግባባት እየሰራ እንደሆነ ተናግረዋል። በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስን ጠቅሶ ዋዜማ ባሰራጨው ዘገባ በራያ አካባቢዎች መሰረታዊ የሚባሉ ግልጋሎቶችን ማለትም ትምህርት ቤቶችን፣ ባንኮችን እንዲሁም የጤና ተቋማትንና የመንግስት መስሪያ ቤቶችን ወደ ስራ ለማስገባት ከፌዴራል መንግስቱ ጋር ውይይት መጀመሩን አስነብቧል። አገልግሎቶቹን ለማስጀመር የትግራይ ጊዜያዊ አስተዳደር በተናጠል እንቅስቃሴ ጀምሯል ያሉት አስተዳዳሪው ለአብነትም መድኃኒቶችን ወደ ተለያዩ አካባቢዎች ማሰራጨት እንደጀመረ ጠቅሰዋል። አስተዳዳሪው ከጦርነቱ ቀደም ብሎ የነበሩ የመንግስት ሰራተኞች ወደ ስራ እንዲመለሱ እየተደረገ መሆኑን ጠቅሰው የአካባቢውን የህዝብ ስብጥር ለመቀየርና ለፖለቲካ ዓላማ ከተለያዩ የአማራ ክልል አካባቢዎች በመንግስት ሰራተኝነት ስም የተመደቡ ከ4000 በላይ ሰዎች ሲቀሩ የቀድሞ ሰራተኞች አገልግሎት እንዲጀምሩ እየተደረገ እንደሆነ ገልጸዋል። አስተዳዳሪው ጦርነቱን ተጠቅመው ህገወጥ አስተዳደር መስርተው ነበር ያሏቸውንና አሁን ፈርሷል የተባሉት ኃይሎች የአካባቢውን የመማሪያ መጻሕፍት እንዲሁም ካርታ ቀይረው ነበር ሲሉ ወቅሰዋል። በፌዴራሉ የትምህርት ስርዓት መሰረት ትምህርት ቤቶችን ለማስጀመር ጥረት እየተደረገ እንደሆነም አስተዳዳሪው መግለጻቸውንም ዘገባው አክሏል። በአካባቢው ሁኔታ ላይ ከፌዴራል መንግስቱ ጋር ጥሩ ተስፋ የሚሰጥ መተጋገዝ መኖሩን የገለጹት አስተዳዳሪው አሁን ላይ በአካባቢው ያሉ የመከላከያና የፌዴራል ፖሊስ ኃይሎች ከኛ ጋር በቅርበት ይሰራሉ፣ በቀጣይም እየተጋገዝን የምንሰራበት ሁኔታ እየፈጠርን ነው ብለዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከቀናት በፊት ባወጣው መግለጫ ኮረም፣ ዛታና ኦፍላ ወረዳዎች እንዲሁም ከራያ አላማጣ፣ ባላና አላማጣ ከተሞች በቅርቡ በህወሓት ኃይሎችና በአካባቢው ሚሊሻዎች መካከል በተፈጠረው ግጭት ሳቢያም የተፈናቀሉ 36,000 የሚደርሱ ዜጎች በሰቆጣና ቆቦ ከተሞች እንደሚገኙ ማስታወቁ አይዘነጋም። ሆኖም አስተዳዳሪው ኦቻ ያወጣው መግለጫ መሬት ላይ አይገኝም፣ የተፈናቀለ ሰው የለም በማለት መግለጫውን አጣጥለውታል። ይልቁንም አሁን በፈረሰው መዋቅር ውስጥ የነበሩ አመራሮችና ከሌሎች አካባቢዎች በመንግስት ሰራተኞች ስም መጥተው የሰፈሩ ሰዎችን ተንቀሳቅሰው ሊሆን እንደሚችል ግን ግምታቸውን አስቀምጠዋል። በደቡብ ትግራይ ዞን ከነዚህ አካባቢዎች ተፈናቅለው በመሆኒና በማይጨው መጠለያ ጣቢያዎች የነበሩ ከ41 ሺህ በላይ ሰዎች ነበሩ ያሉት ሀፍቱ፣ ወቅቱ የዘር ወቅት በመሆኑ የፌዴራል የጸጥታ ኃይሎች ይቆጣጠሩታል፣ በቅርበትም የእኛ ሚሊሻዎችና ፖሊሶች አሉበት ብለን በምናስባቸው ቦታዎች ሂደው የሚያርሱ ሰዎች መኖራቸውን ጠቁመዋል። ዘገባው አክሎም በአካባቢው በተለያዩ ቦታዎች የሚገኙ ነዋሪዎች በአሁኑ ወቅት ሁሉም ትምህርት ቤቶች ዝግ መሆናቸውን ገልጸው በአካባቢው ያሉ የትግራይ ታጣቂዎች ትምህርት ቤቶች ካሁን ቀደም ሲጠቀሙበት የነበረው በአማራ ክልል የተዘጋጀውን መጽሐፍ አንቀበልም እያሉ መሆኑን አትተዋል። የመንግስት ጤና ተቋማት በመድኃኒትና በሕክምና ቁሳቁስ ምክንያት በአብዛኛው አገልግሎት የማይሰጥ ሲሆን የግል ጤና ተቋማት ከፍተኛ ገንዘብ በማስከፈል አገልግሎት ለመስጠት ሙከራ ያደርጋሉም ተብሏል። የመንግስት መስሪያ ቤቶች ሁሉም ዝግ መሆናቸውን የገለጹት ነዋሪዎቹ በአንዳንድ ቦታዎች የትግራይ ክልል ሰንደቅ ዓላማ ተሰቅሎ ማየታቸውን ተናግረዋል። እንዲሁም ገጠር ውስጥ ባሉ መንደሮችና በአንዳንድ ትንንሽ ከተሞች ከትግራይ ክልል የመጡ ናቸው ያሏቸው ሰዎች ማህበረሰቡን ሰብስበው እያወያዩ ነው ብለዋል። ከገጠር ቀበሌዎች ወደ ወረዳ ከተሞች እንዲሁም ከአንድ ወረዳ ወደ ሌላ ወረዳ ለመጓጓዝ አስተማማኝ ሰላም ባለመኖሩ የትራንስፖርት አገልግሎት በአብዛኛው መቋረጡንም ጠቅሰዋል። ሆኖም ከአላማጣ ወደ መቀለ እንዲሁም ከአላማጣ ወደ ቆቦ የሚደረጉ የመኪና ጉዞዎች ሆኖም ከአላማጣ ወደ መቀለ እንዲሁም ከአላማጣ ወደ ቆቦ የሚደረጉ የመኪና ጉዞዎች ዋጋቸው ከእጥፍ በላይ በመጨመር ጉዞአቸውን መቀጠላቸውን ዘገባው አክሏል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ታደሰ ወረደ ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 ድረስ 2016 ዓመተ ምህረት መፍትሄ ያገኛሉ ሲሉ በቅርቡ መናገራቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል።
የኢትዮጵያ ብሔራዊ ምርጫ ቦርድ የእጩና የመራጮች ምዝገባ ቀንን ማራዘሙን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ዙር ጠቅላላ ምርጫ ቀሪ ምርጫ በሚደረግባቸው የቤኒሻንጉል ጉሙዝና አፋር ክልሎች እንዲሁም ድጋሜ ምርጫ በሚደረግባቸው በጅግጅጋ ሁለትና መስቃንና ማረቆ ምርጫ ክልሎች ሰኔ 9 ቀን 2016 ዓ.ም ምርጫ ለማከናወን የተለያዩ ዝግጅቶችን በማድረግ መሆኑን ማስታወቁ ይታወሳል። በዚህም መሰረት ቦርዱ የእጩዎች ምዝገባ ከሚያዝያ 21 ቀን እስከ ሚያዝያ 30 ቀን 2016 ዓ.ም የጊዜ ሰሌዳ በማውጣት በምርጫው መወዳደር የፈለጉ እጩዎች ምዝገባ አካሂዷል። እንዲሁም ከሚያዝያ 21 እስከ ግንቦት 5 ቀን 2016 ዓ.ም የጊዜ ሰሌዳ በማውጣት የመራጮች ምዝገባ እያካሄደ እንደሚገኝ አስታውቋል። ነገር ግን የተወሰኑ የፖለቲካ ፓርቲዎች በተቀመጠው የጊዜ ሰሌዳ መሰረት እጩዎቻቸውን በተለያዩ ምክንያቶች ማስመዝገብ አለመቻላቸውን በመጥቀስ ለእጩዎች ምዝገባ ተጨማሪ ጊዜ እንዲሰጣቸው ጠይቀዋል። በዚሁ መሰረት ቦርዱ የፖለቲካ ፓርቲዎችን ጥያቄ በመቀበል የእጩዎችን የምዝገባ ጊዜ እስከ ግንቦት 6 ቀን 2016 ዓ.ም ማራዘሙን አስታውቋል። በተመሳሳይ የመራጮች ምዝገባ በወጣበት የጊዜ ሰሌዳ ወቅት ተደራራቢ የሕዝብና የሃይማኖት በዓላት የነበሩ በመሆኑ የመራጮች ምዝገባ የሚደረግባቸው አንዳንድ ምርጫ ጣቢያዎች በወቅቱ ባለመከፈታቸውና በምርጫ የሚወዳደሩት የፖለቲካ ፓርቲዎችን በተመሳሳይ ሁኔታ የመራጮች ምዝገባ ቀን እንዲራዘም በመጠየቃቸው ቦርዱ የመራጮችን የምዝገባ ቀን እስከ ግንቦት 12 ቀን 2016 ዓ.ም ማራዘሙን አስታውቋል።
በመሆኑም ምርጫ በሚካሄድባቸው ምርጫ ክልሎች የሚገኙ መራጮች ይህ የተሰጠውን የመራጮች የምዝገባ ወቅት በመጠቀም ለምዝገባ ብቁ የሚደረጉ ማስረጃዎችን በመያዝ በየአካባቢያቸው በሚገኙ ምርጫ ጣቢያዎች በመገኘት በመራጭነት እንዲመዘገቡ ቦርዱ ማሳወቁን ናሁ ቴሌቪዥን ያገኘው መረጃ ያመላክታል። በመሆኑም የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች በተጠቀሰው የማራዘሚያ ጊዜ በመጠቀም በሚወዳደሩበት የምርጫ ክልል በመቅረብ የሞቱ ወይም በሌላ እጩ የተተኩ የፖለቲካ ፓርቲ አባላትን የመተካት ሂደት በአዋጁ በተቀመጠው ድንጋጌ መሰረት መሆኑን ማረጋገጥና ማስረጃ በማቅረብ ምዝገባውን እንዲያከናውኑ ቦርዱ አሳስቧል። በአዲስ አበባ በደረሰ ድንገተኛ አደጋ 13 የንግድ ሱቆችና በጋራዥ ውስጥ የነበሩ መኪናዎች መውደማቸው ተገለጸ። በተጠናቀቀው ሳምንት መባቻ ቅዳሜ ዕለት በአምስት ተቋማት አጠገብ ባጋጠመ የእሳት አደጋ በንብረት ላይ ከባድ ጉዳት መድረሱን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን አስታውቋል። ለደረሰው ውድመት በሱቆች ላይ ተቀጣጣይ ኬሚካሎች በስፋት መገኘታቸው ትልቅ ምክንያት መሆኑንም ኮሚሽኑ ጠቅሷል። ወንጌል ፈቀደ ተጨማሪ አላት።
በተጠናቀቀው ሳምንት የመጨረሻ ቀናት በደረሰ ድንገተኛ የእሳት አደጋ በንብረት ላይ ከባድ ውድመት መድረሱ ተገልጿል። ባሳለፍነው ቅዳሜ ግንቦት 3 ቀን 2016 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 9 ጎሮ ገብርኤል ቤተክርስቲያን አጠገብ ባጋጠመ የእሳት አደጋ በንብረት ላይ ከባድ ጉዳት መድረሱን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን በሰጠው መረጃ አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በስልክ በሰጡት መረጃ እንደገለጹት በእሳት አደጋው 13 የንግድ ሱቆች በጋራዥ ውስጥ የነበሩ ተሽከርካሪዎች ሙሉ ለሙሉ የወደሙ ሲሆን በጋራዡ ላይም ከባድ ጉዳት መድረሱን ገልጸውልናል። የአደጋ ጊዜ ሰራተኞች እሳቱን ለመቆጣጠር ባደረጉት ርብርብ እሳቱ ተዛምቶ ቤተ ክርስቲያኒቱ ላይ ጉዳት ሳያደርስ መቆጣጠር የተቻለ ሲሆን በተጨማሪም በጋራዡ የነበሩ ቁጥራቸው 15 የሆኑ ተሽከርካሪዎችን ማዳን መቻሉን አመላክተዋል።
እንግዲህ የአደጋ ጊዜ ሰራተኞቻችን ባደረጉት ጥረት ወደ ቤተክርስቲያኑ እሳቱ እንዳይዛመት ከፍተኛ ርብርብ በማድረግ ወደ ቤተክርስቲያኑ እሳቱ አልተዛመተም። በዛው በንግድ ሱቆቹ ላይ ነው ያበቃው ማለት ነው። እንግዲህ በአደጋው በሰው ላይ ምንም ጉዳት አልደረሰም።
አቶ ንጋቱ ማሞ አክለውም በጋራዡ በነበሩ ተሽከርካሪዎች ነዳጅና ሌሎች ተቀጣጣይ ፈሳሾች በመያዛቸው እንዲሁም በአካባቢው የሚገኙ የንግድ ሱቆች እሳትን ሊቋቋሙ ከማይችሉ ቆርቆሮና መሰል ግብአቶች መገንባታቸው ለእሳቱ መባባስ አስተዋጽኦ ስለማድረጉ ነግረውናል።
እንግዲህ ለአደጋው መባባስ አስተዋጽኦ ካደረጉት ሁኔታዎች መካከል እንግዲህ በንግድ ሱቆቹ መካከል ጋራዥ አለ። በጋራዥ ውስጥ ለጥገና ገብተው የቆሙ ተሽከርካሪዎች ነዳጅ እንደጫኑ ናቸው። እንደዚሁም በጋራዥ ውስጥ የሚገኙ ፈሳሽ ተቀጣጣዮች፣ በሌላ በኩል ደግሞ የንግድ ሱቆቹም ቢሆን የተገነቡበት ግብዓት እሳትን ሊቋቋም ከማይችል ከቆርቆሮ፣ ከእንጨትና ከመሳሰሉት የተገነባ ነው። እንግዲህ በእነዚህ ምክንያት እሳቱ ተስፋፍቶ ከባድ ጉዳት አድርሷል።
በመጨረሻም የተሽከርካሪ ጥገና አገልግሎት የሚሰጡ ጋራዦች ደረጃቸውን በጠበቁ ግብአቶች የተገነቡና ከንግድ ሱቆች፣ ከመኖሪያ አካባቢዎች የራቁ መሆን እንደሚገባቸው ኃላፊው መልእክታቸውን አስተላልፈዋል።
እንግዲህ በተለይ እንደዚህ አይነት አገልግሎት የሚሰጡ የንግድ ሱቆች እና ሌሎች አገልግሎት መስጫ መካከል ላይ እንደዚህ አይነት አገልግሎት በተለይ የጋራዥ አገልግሎት በፍጹም እዛ መካከል ላይ መገኘት የለበትም። ጋራዥ ለአደጋ የሚያጋልጡ በርካታ ሁኔታዎች ያሉበት ነው። ራሱን ችሎ በተለየ ቦታ ላይ ነው መሆን ያለበት።
በአዲስ አበባ የመኪና ጭስን ለመቆጣጠር የሚያስችል መመሪያ መዘጋጀቱ ተገለጸ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ቃል በከተማዋ የሚታየውን ብክለት ለመከላከል ንቅናቄ እያካሄደ ሲሆን የተጀመረውን ንቅናቄ ከግብ ለማድረስ ለከፍተኛ ትምህርት ተቋማት አመራሮች የግንዛቤ ማስጨበጫ መድረክ አዘጋጅቷል። በወቅቱም ከመኪኖች እየወጡ አካባቢን እየበከለ የሚገኘውን ጭስ ለመቆጣጠር የሚያስችል መመሪያ መዘጋጀቱም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ቃል በከተማዋ የሚታየውን የአካባቢ ብክለትን ለመከላከል ንቅናቄ ከሳምንታት በፊት ማስጀመሩ ይታወቃል። የዚህ ንቅናቄ ዋና ዓላማ በከተማይቱ የአካባቢ ብክለት መከላከል ንቅናቄን በመፍጠር የህብረተሰብ ግንዛቤ በማሳደግ ብክለትን መቀነስና የአካባቢ ጥበቃ ስርዓትን መዘርጋት እንደሆነ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድርባ ተናግረዋል።
ዋና ዓላማው ራሳችንን፣ ህዝባችንን፣ አገራችንን፣ አካባቢያችንን ከብክለት ነፃ በማውጣት ለወደፊቱም ብክለትን እንዴት እንደምንከላከል ስርዓት መዘርጋት ነው። በ6 ወር ጊዜ ውስጥ ከብክለት ሙሉ በሙሉ ነፃ እንሆናለን ማለት ሳይሆን ከብክለት እስካሁን ድረስ ተጠራቅመው ያሉት ብክለቶችን በህዝባዊ ንቅናቄ አድርገን ቀንሰን አስተካክለን ለወደፊቱ ደግሞ ብክለት እንዳይመጣና አካባቢ ተመልሶ እንዳይበከል የራሳችን አሰራር ለመዘርጋትና በዚህ ውስጥ ህዝቡ ብቁ ንቁ ተሳታፊ እንዲሆን። ያው ብክለት የሚወጣው ከእያንዳንዱ ሰው ቤት ነው። እያንዳንዳችንን የምንበክለው። ይሄንን ግንዛቤ በማጣት ሊመጣ የሚችለውን ችግር ባለመገንዘብና ለነገሩ ዝቅተኛ ግምት በመስጠት እየተፈጠረ ያለውን ብክለት ለመከላከል የሚረዳ ንቅናቄ ነው።
የተጀመረውን ንቅናቄ ከግብ ለማድረስ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ለከፍተኛ ትምህርት ተቋማት አመራሮች የግንዛቤ ማስጨበጫ ግንቦት 5 ቀን 2016 ዓመተ ምህረት ያከናወነ ሲሆን፣ በመድረኩ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ የትምህርት ተቋማት ትውልድ የሚቀረጽበትና አዳዲስ የፈጠራ ስራዎች የሚፈጠሩበት ስለሆነ ለዚህ ንቅናቄ የበኩላቸውን እንዲወጡ እንዲሁም ለሌሎች አርአያ እንዲሆኑ ታስቦ የተከናወነ መሆኑን ገልጸዋል።
ትምህርት ቤቶች የትውልዶች የሚቀረጹበት፣ አገር ተረካቢዎች የሚቀረጹበት፣ ለራሳቸው ኃላፊነታቸው መወጣት ብቻ ሳይሆን ሌላም ተሻጋሪ እንቅስቃሴ ማድረግ የሚችሉ ልጆችን ስለምታስተምሩ፣ ወጣቶችን ስለምታስተምሩ በኮሌጃችሁ ይሄን እናንተ ተገንዝባችሁ እነሱ ላይም ግንዛቤ መፍጠር፣ አካባቢያችሁንም ግቢያችሁንም በማጽዳት ምሳሌ እንድትሆኑና ለዚህ ስራ የሚያስፈልጉ ነገሮችም ደግሞ የፈጠራ ስራም እንዲታከልበት እናንተም የራሳችሁን ኃላፊነት እንድትወጡ የግንዛቤ ስራ ለመስራት ነው።
ባለስልጣኑ በከተማዋ የሚታዩ የፕላስቲክ፣ የአየር ንብረት፣ የውሃ፣ የአፈርና የድምጽ ብክለቶችን ለመከላከል ለማህበረሰቡ የግንዛቤ ማስጨበጫ ፕሮግራሞች በወራት ከፋፍሎ እያከናወነ መሆኑን የገለጹት ዋና ስራ አስኪያጁ፣ በከተማዋ ከመኪኖች የሚወጡ ጭሶች ለአካባቢ መበከል አስተዋጽኦ እንደሚያደርጉ የገለጹ ሲሆን፣ አካባቢን እየበከለ የሚገኘውን የመኪኖች ጭስ ለመቆጣጠር የሚያስችል መመሪያ በከተማ አስተዳደሩ መዘጋጀቱን ጠቁመዋል። ከመኪኖች የሚወጣውን ጭስ ለመቆጣጠር በፌዴራል ደረጃ ስታንዳርድ መውጣቱን በማመላከት በአዲስ አበባ ከተማ አስተዳደር ስታንዳርዱ ስራ ላይ የሚውልበትና ቁጥጥር የሚደረግበት የአሰራር መመሪያ ወጥቶ በአዲስ አበባ ፍትህ ቢሮ መጽደቁን ተናግረዋል።
ከመኪና የሚወጣውን ጭስ የምንቆጣጠርበት በፌዴራል ደረጃ ስታንዳርድ ወጥቷል። በአዲስ አበባ ከተማ ደረጃ ደግሞ ስታንዳርዱን ስራ ላይ የምናወልበትና የምንቆጣጠርበት የአሰራር መመሪያ ወጥቶ በአዲስ አበባ ፍትህ ቢሮ ጸድቆ እኛም ወስደን አጽድቀን ለሚመለከተው ክፍል ልከናል ማለት ነው። ስለዚህ ከዚህ በኋላ ከመኪና መኪኖቻችንን የሚያወጡትን ጭስ check የምናደርግበት ስርዓት ተዘርግቷል። በዚህ ወር ውስጥ ግንዛቤ ሰጥተን ወደ ተግባር የምንገባበት ደረጃ ላይ ደርሰናል ማለት ነው።
በተጀመረው በአካባቢ ብክለትና መከላከል ንቅናቄ ዙሪያ ለ2.7 ሚሊዮን ሕዝብ ግንዛቤ መፍጠር፣ በ4599 ብሎኮች የብክለት መከላከልና መቆጣጠር ስርዓትን የመዘርጋት ግብ መቀመጡ የተጠቀሰ ሲሆን፣ በተጨማሪም ህብረተሰቡንና ባለድርሻ አካላትን በማሳተፍ በ5000 ተቋማት ላይ የአካባቢ ሕግ ተከባሪነትና ተፈጻሚነትን የማሻሻል ግብ መያዙ ተመላክቷል።
በደቡብ ምዕራብ ኢትዮጵያ ክልል በሚገኙ ሆስፒታሎች በሚያጋጥም የደም እጥረት ምክንያት እናቶች ለሞት እየተዳረጉ መሆናቸው ተገለጸ። ይህ የተደረገው ባሳለፍነው ግንቦት 1 ቀን 2016 ዓ.ም የጤና ሚኒስቴር የ9 ወራት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። የቋሚ ኮሚቴው አባል ዶክተር ማህተመ ኃይለ በደቡብ ምዕራብ ኢትዮጵያ ክልል በሚገኙ የጤና ተቋማት ከፍተኛ የሆነ የደም እጥረት ገልጸው በርካታ ቁጥር ያላቸው እናቶች ለሞት እየተዳረጉ ነው ብለዋል። አዳዲስ የተቋቋሙ ክልሎችን ማጠናከር ይገባል ያሉት ዶክተር ማህተመ በእነዚህ ክልሎች የሚገኙ የጤና ተቋማት ከአቅማቸው በላይ የሆነ ችግር እየተጋፈጡ እንደሚገኙ አብራርተዋል። በተለይም ሚዛን አማን ሆስፒታልና ቴፒ አጠቃላይ ሆስፒታል በአስቸጋሪ ሁኔታ ውስጥ ሆነው እየሰሩ እንደሆነ ገልጸዋል። የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ በ2016 ዓ.ም በመላ ሀገሪቱ 549 እናቶች ከእርግዝናና ከወሊድ ጋር በተያያዘ ለሞት መዳረጋቸውን፣ 5716 ጨቅላ ህጻናት ለሞት መዳረጋቸውን፣ ለዚህ የሞት መጠን መንስኤ የሆኑ ችግሮችን በመለየት መፍትሄ መስጠት ለምን አልተቻለም ሲል ጥያቄ አቅርበዋል። በተጨማሪም በ10 ክልልና በአንድ ከተማ አስተዳደር በተከሰተ የኮሌራ ወረርሽኝ 366 ሰዎች መሞታቸውን፣ በተለይም በትግራይ፣ ቤኒሻንጉልና ማዕከላዊ ኢትዮጵያ ክልሎች ከፍተኛ ሞት መመዝገቡ፣ በኩፍኝ ወረርሽኝ በሁሉም ክልሎች 321 ሰዎች ለሞት መዳረጋቸውንና በተመሳሳይ በወባ ወረርሽኝ 349 ሞት መመዝገቡ ተመላክቷል። በዚህም ወረርሽኞቹን ለመግታት እየተከናወኑ ያሉ ተግባራት ተጠናቀዋል። የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ለተወሰኑ ጥያቄዎች በሰጡት ማብራሪያ የጤና ተቋማት ሩቅ በመሆናቸው እናቶች ለወሊድ በጊዜ ወደ ተቋማቱ አለመምጣት ዋናው ምክንያት መሆኑን ገልጸዋል። ከወረርሽኞች ስርጭት አንጻርም ከፍተኛ የሞት ምጣኔ የተመዘገበባቸው ክልሎች የንጹህ መጠጥ ውሃ፣ የመጸዳጃ ቤት አጠቃቀምና ሽፋን ዝቅተኛ እንደሆነ አመላክተዋል። በኢትዮጵያ ባለፉት 9 ወራት ከ500 በላይ እናቶች በወሊድ ምክንያት ሕይወታቸው ማለፉን የጤና ሚኒስቴር ገለጸ። ከነዚህ መካከል ከ50 እስከ 60% የሚሆኑት በደም እጦት ምክንያት በመሆኑ በመላ ሀገሪቱ የደም ባንኮችን ማስፋፋት እንደሚያስፈልግ አስታውቋል። በመሆኑም ጤና ሚኒስቴር የእናቶችን ሞትና የበሽታ ስርጭትን ለመቀነስ እንዲሁም የህብረተሰቡን ጤና ለማሻሻል የጤና መረጃ ስርዓትን ለማሻሻል እየሰራ እንደሚገኝ አስታውቋል። ሀብታሙ አያሌው ተጨማሪ አላት።
በኢትዮጵያ ላለፉት በርካታ ዓመታት የጤናው ዘርፍ አሰራር ሙሉ በሙሉ ከወረቀት ጋር የተያያዘ በመሆኑ የጤና መረጃ ስርዓት ላይ ከፍተኛ ችግር ሲፈጠር እንደነበር የጤና ሚኒስቴር መረጃ አመላክቷል። በመሆኑም ባለፉት 2 ዓመታት የጤና መረጃ ስርዓትን በዲጂታል ለማድረግ በተከናወኑ ተግባራት መሻሻሎች እንዳሉ ሚኒስቴሩ ገልጿል። ይሁን እንጂ አሁንም ቢሆን በቴክኖሎጂ አጠቃቀም፣ በመሰረተ ልማት ዝርጋታና በሀብት ማሰባሰብ ስራ የሚቀሩ ስራዎች እንዳሉ በሶስተኛው ሀገር አቀፍ የጤና መረጃ ስርዓት አያያዝ ሳምንት ማስጀመሪያ መርሃ ግብር ላይ ተጠቅሷል። በዚህ ወቅት ለመገናኛ ብዙኃን ባለሙያዎች ማብራሪያ የሰጡት የጤና ሚኒስቴር ዴኤታ የሆኑት ዶክተር ደረጀ ዱጉማ በጤና መረጃ ስርዓት ሳምንት በሁሉም ክልል ከተሞች በሚገኙ የጤና ተቋማት ምክክርና ውይይት ተደርጎ የቀጣይ አቅጣጫዎች ይቀመጣሉ ብለዋል። በዚህም የጤና መረጃ ስርዓት መሻሻል፣ የመረጃ ተአማኒነትና ጊዜያዊነት ላይ ሁሉም የጤና ተቋማት አመራሮች ሚና ከፍተኛ ሊሆን እንደሚገባ አጽንኦት ሰጥተዋል። ይህ በእንዲህ እንዳለ አሁንም ባለው የመረጃ ክፍተት፣ ተአማኒነትና ጊዜያዊነት እንዲሁም የመድኃኒትና አምቡላንስ እጥረት በኢትዮጵያ ባለፉት 9 ወራት ብቻ ከ500 በላይ እናቶች በወሊድ ምክንያት ሕይወታቸው ማለፉን ዶክተር ደረጀ ተናግረዋል። ከነዚህ መካከል ከ50 እስከ 60% የሚሆኑት በደም እጦት ምክንያት፣ የተቀሩት ደግሞ ሕክምና ቦታ ፈጥኖ ባለመድረስና በመሰል ችግሮች መሆኑን አብራርተዋል።
በሪፖርታችን እንግዲህ በ9 ወር እስከ 500 አካባቢ ከዛ በላይ የሚሆን ቁጥር ነው የመጣው። ስለዚህ ከተለያዩ ሀገራትና ከነበርንበት ስናስተያይ እየተሻለ ነው ማለት ይቻላል። ግን አንድም እናት መሞቷ ግን ቀላል ተደርጎ የሚታይ ጉዳይ አይደለም። ስለዚህ የእናቶች ሞት ስንልም መከላከል የምንችላቸው የእናቶች ሞት አሉ። እነሱ ላይ ነው ትኩረታችን። የትኛውም ያደገም ሀገር ላይ እናቶች ይሞታሉ። መከላከል የማንችላቸው ከአቅም በላይ የሚሆኑ ይኖራሉ። ቅድም እንደተነሳው እንግዲህ በእኛ ሀገር ወይ ወደ ጤና ተቋም ቶሎ ካለመምጣት የተነሳ መንገድ ላይ በመንገድ ችግር አምቡላንስ ችግር ጋር ተያይዞ የሚያጋጥም አለ። ጤና ተቋም ደግሞ ከደረሱ በኋላ የሚሞቱ እናቶች አሉ። ስለዚህ ትልቁ ትኩረታችን ጤና ተቋም ከመጡ በኋላ እንዳይሞቱ ርብርብ ማድረግ ነው። መንገድ ላይ ያለውም ደግሞ አምቡላንስ አጠቃቀም በማሻሻል መስራት ነው። ከምንም ነገር በላይ ደግሞ ማህበረሰባችን በጤና ተቋም መጥቶ እናቶች እንዲወልዱ ድጋፍ ማድረግ መቻል አለበት።
ከዚህ ጋር ተያይዞ ከ5ና 6 ዓመታት በፊት ለጤናው ዘርፍ ትልቅ ችግር እየፈጠረ የነበረው ሀሰተኛ መረጃ በከፍተኛ ሁኔታ መቀነሱን ዶክተር ደረጀ አክለዋል። በዚህም ሀገር አቀፍ የጤና መረጃ ስርዓት ታማኒነት 76%፣ በወቅቱ የጤና መረጃዎችን የሚልኩ ተቋማት ደግሞ 86% መድረሳቸውን የገለጹት ደግሞ በጤና ሚኒስቴር የስትራቴጂ ጉዳዮች ተጠባባቂ ስራ አስፈጻሚ የሆኑት አቶ መስዑድ መሐመድ ናቸው።
እንዲሁም በሀገር አቀፍ ደረጃ ከ50 እስከ 60% የሚሆኑ የጤና ተቋማት መረጃዎችን በኦንላይን መላክ መጀመራቸውን አቶ መስዑድ ጠቅሰዋል።
በተለያየ መልኩ አሁን ወቅታዊነቱ በሀገር አቀፍ ደረጃ የ9 ወር ሪፖርታችን መላክ ከሚጠበቃቸው ጤና ተቋማት ውስጥ 86% አካባቢ ልከዋል ማለት ነው። ይሄ timeliness ነው። በወቅቱ ሪፖርታቸውን የላኩ የጤና ተቋማት completeness ኡን ስንመለከተው፣ ምሉእነቱንም ስንመለከት እንደዚሁ ወደ 76% አካባቢ ጤና ተቋማት ይህንን መረጃ ልከዋል ማለት ነው። የ completeness ነው። ምሉእነቱ ወደ 86 ነው። አገላብጫለሁ ቁጥሩ። ይህን ያክል 86 እና 76% አካባቢ ምሉእነትና በጊዜው በወቅቱ ሪፖርታቸው መላክ። ስለዚህ በጊዜው የሚልኩ ሪፖርት ከተለያየ ምክንያት ትንሽ delay ያደርጋል፣ 76 ነው። ምሉእነቱ ደግሞ 80 ምናምን percent አካባቢ ነው ያለው ማለት ነው። እና ይህን መረጃ ለውሳኔ ለመስጠት በቂ ነው ብለን እናስባለን። ምክንያቱም አንድ መረጃ ከ85% በላይ እጃችን ላይ ካለ ምሉ ነው፣ ታማኝ ነው ብለን እናስባለን።
በተጨማሪም ሀገር አቀፍ የጤና መረጃ ስርዓት ከፍተኛ የሆነ ሀብት፣ ሰፊ የኢንተርኔትና መሰረተ ልማት ዝርጋታ እንዲሁም የቴክኖሎጂ መሳሪያዎች የሚያስፈልገው በመሆኑ ዩኒቨርሲቲዎች፣ ረጂ ተቋማትና ባለሀብቶች ከፍተኛ የሆነ ኢንቨስትመንት ማፍሰስ እንዳለባቸው በዚህ ወቅት ተመላክተዋል።
ይሄ ስራ ቀላል ስራ አይደለም። የመረጃ ስርዓት በርካታ አጋር ድርጅቶች በጋራ ባለድርሻ አካላት እንዲሰሩ ይጠይቃል። ብዙ ሀብትን ይጠይቃል። የኢንተርኔት access በጣም ይጠይቃል። ኮምፒውተር፣ ላፕቶፕ፣ ፕሪንተሮችን ይጠይቃል። ብዙ ነገሮች አብሮ የሚታዩ ነገሮች አሉ። እነዚህን ሁሉ ለማሟላት ሁሉም ኃላፊነቱ መወጣት አለበት። በተለይ በዚህ ሳምንት በሚደረገው ስራ ላይ ባለድርሻ አካላት ኃላፊነታቸውን በአግባቡ እንዲወጡ ጥሪ ማስተላለፍ እፈልጋለሁ። አመራሩ ከላይ እስከታች ለመረጃ ስርዓት፣ በተለይ የጤና መረጃ ስርዓት ተገቢውን ትኩረት እንዲሰጥ፣ የተለያዩ ኮሚቴዎች አሉ መረጃን የሚመለከቱ፣ እነሱን በመሰብሰብ፣ ሀሳብ በመስጠት፣ በፋይናንስ መደገፍ፣ ግብአቶችን ማምጣት፣ በተለይ እዚህ ላይ ደግሞ የሚሰሩ HIT የሚባሉ በየጤና ተቋማት የሚሰሩ ሰራተኞች አሉ። እነሱን ማብቃት፣ መደገፍ ያስፈልጋል። አጋር ድርጅቶቻችን በዚህ ላይ የሚደግፉ አሉ። እነሱም የበለጠ ፋይናንስ ማምጣት፣ አስፈላጊ የሆኑ ግብአቶችን ማቅረብ ያስፈልጋል። ከኛ ጋር መስራት አለባቸው። ሌሎችም ጤና ላይ የተለያዩ ፕሮጀክት ያላቸው አጋር ድርጅቶቻችን እነሱም የተወሰነ ከበጀታቸው የተወሰነ percent ኡን ለመረጃ ስርዓቱ መመደብ መቻል አለባቸው። እየተደረገ ነው፣ ግን ትንሽ ነው። እሱን መጨመርም ያስፈልጋል።
12ኛው የአፍሪካ አቪዬሽን የባለድርሻ አካላት ጉባኤ የአፍሪካን አቪዬሽንን ከማስተሳሰር ባሻገር በሚል መሪ ቃል በአዲስ አበባ በመካሄድ ላይ ይገኛል። ጉባኤው ከዛሬ ጀምሮ ለ3 ተከታታይ ቀናት የሚቆይ ሲሆን የዘርፉ ተዋናዮች ለአህጉሪቱ የአቪዬሽን መስክ መጪው ጊዜ ይዞት በሚመጣው እድል፣ በአፍሪካ አየር ትራንስፖርት ደህንነትና ኦፕሬሽንና መሰል ጉዳዮች ላይ ይመክራል ተብሏል። በጉባኤው የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የአፍሪካ አየር መንገዶች ዋና ማህበር ዋና ጸሐፊ አብዱራህማን በርቴ፣ በአፍሪካ የሚገኙ አየር መንገዶችን የሚመሩ ኃላፊዎች፣ ዓለም አቀፉ የአየር ትራንስፖርት ማህበር የአውሮፕላን አምራቾችና የዘርፉ ባለሙያዎች ታድመዋል። በጉባኤው መክፈቻ ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ እንዳሉት የአየር ትራንስፖርት ዘርፍ ዓለም አቀፍ ኢኮኖሚን ለማንቀሳቀስ ቁልፍ ሚና አለው። ኢትዮጵያን በተያያዘችው የኢኮኖሚ እድገት የአየር ትራንስፖርት መስክ የማይተካ ሚና እንዳለው እንገነዘባለን ነው ያሉት። በመሆኑም የኢትዮጵያ አየር መንገድ የያዘውን ሁሉን አቀፍ የአቪዬሽን መስክ የሽግግር ልህቀት ለማረጋገጥ መንግስት የበኩሉን ድጋፍ ያደርጋልም ብሏል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው አየር መንገዱ የአፍሪካ አህጉርና የተቀረውን ዓለም በአየር ትራንስፖርት የማስተሳሰር ጉዞውን ወደ ላቀ ደረጃ ለማሸጋገር የያዘውን እቅድ ያሳካ ነው ብለዋል። የአፍሪካ ሀገራት የአቪዬሽን ኢንዱስትሪን ወደ ላቀ ደረጃ ለማሸጋገር አየር መንገዶቹ ተቀራርበው መስራት እንደሚገባቸው ገልጸዋል። የአፍሪካ አየር መንገድ ማህበር ዋና ጸሐፊ አብዱራህማን በርቴ ጉባኤው የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትና ያሉ እድሎችን ለመመልከት የሚያስችል መሆኑን መግለጻቸውን ኢዜአ ዘግቧል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን በተፈጸመ የቦምብ ጥቃት ሁለት ህጻናት መገደላቸው ተገለጸ። በሱዳን ኤልፋሽር ከተማ በሆስፒታል አቅራቢያ በተፈጸመ የቦምብ ጥቃት ሁለት ህጻናት ወዲያውኑ ህይወታቸው ሲያልፍ በውል የማይታወቁ ሰዎች ደግሞ ከባድና ቀላል ጉዳት ደርሶባቸዋል ሲል ኤምኤስኤፍ የተባለ የሕክምና በጎ አድራጎት ድርጅት አስታውቋል። ለጥቃቱ የዜና እስከተጠናከረበት ጊዜ ድረስ ኃላፊነቱን የወሰደ አካል ባይኖርም ኤልፋሽር ከተማ ከባለፈው ሳምንት ጀምሮ በፈጥኖ ደራሽ ኃይሎችና በሀገሪቱ ብሔራዊ ጦር መካከል ከፍተኛ ውጊያ እየተካሄደባት እንደሚገኝ ታውቋል። በሁለቱ ተፋላሚ ኃይሎች መካከል ግጭት እየተካሄደ ቢሆንም እስካሁን ድረስ ከተማው በብሔራዊ ጦሩ ቁጥጥር ስር እንደሆነች ታውቋል። የፈጥኖ ደራሽ ኃይሎች ከተማዋን ለመቆጣጠር በከበባ ውስጥ አስገብተው ጥቃት ከፍተዋል ነው የተባለው። ቢቢሲ የግዛቲቱን ነዋሪዎች ዋቢ አድርጎ እንደዘገበው ከሆነ በከተማዋ ባለፈው ሳምንት ጀምሮ በከባድ መሳሪያ የታገዘ ጦርነት በሁለቱ ኃይሎች መካከል እየተካሄደ መሆኑን አስነብቧል። በሀገራቱ የተኩስ አቁም ስምምነት እንዲደረግ የተለያዩ አካላት ጠይቀው ሳይሳካ በመቅረቱ ለሺዎች ሞትና ለሚሊዮኖች መፈናቀል ምክንያት ሆኗል ነው የተባለው። ዘገባው የቢቢሲ ነው። የቻድ ጠቅላይ ሚኒስትር የሀገሪቱ ፕሬዝዳንታዊ ምርጫ ውጤትን በመቃወም አቤቱታ አቀረቡ። የቻድ ጊዜያዊ ጠቅላይ ሚኒስትር ሱሲ ማሳራ ባለፈው ሳምንት በሀገሪቱ የተካሄደውን ፕሬዝዳንታዊ ምርጫ የመጀመሪያ ደረጃ ውጤትን በመቃወም ለሀገሪቱ ሕገ መንግስት ምክር ቤት አቤቱታ ማቅረባቸውን ገልጸዋል። ባሳለፍነው ሳምንት በቻድ በተካሄደው ፕሬዝዳንታዊ ምርጫ ጄኔራል መሐማት ዴቢ 61% ድምጽ በማምጣት የምርጫ አሸናፊ ሆነው ነበር። ነገር ግን የሀገሪቱ ጠቅላይ ሚኒስትር ሱሲ ማሳራ የተደረገውን ፕሬዝዳንታዊ ምርጫ ከጄኔራል መሐማት ዴቢ ይልቅ እውነተኛ የምርጫው አሸናፊ እኔ ነኝ በማለት ላይ ይገኛሉ። ጠቅላይ ሚኒስትሩ እሁድ ዕለት በሰጡት መግለጫ በጠበቆቻችን አማካኝነት በዛሬው ዕለት ለህገ መንግስታዊ ምክር ቤቱ የምርጫ ሳጥኖቹ እውነትነት እንዲጣራ ጥያቄ አቅርበናል ሲሉ ገልጸዋል። የምርጫ ኮረጆዎች ተጭበርብረዋል፣ እንዲሁም ለቆጠራ በወታደሮች ወደ ሌሎች ቦታዎች ተወስደዋል በማለት ውጤቱ መሰረዝ እንዳለበት አክለዋል። እንዲሁም አንዳንድ የተቃዋሚ ፓርቲ አባላት መታሰራቸውንና ጠቅላይ ሚኒስትር ማስራና ደጋፊዎቻቸው ላይ ማስፈራሪያ እንደደረሰባቸው ፓርቲው አክሎ ገልጿል። በምርጫው የተሸነፉት ጠቅላይ ሚኒስትር ሱሲ ማሳራና ሌላኛው እጩ ያሲን አብድራማኔ ሳኪን በጠየቁት መሰረት የህገ መንግስት ጉዳዮች ምክር ቤቱ በመጪዎቹ ቀናት ምርጫውን ለማስቀጠል ወይም ለመሻር ውሳኔ ለመስጠት ተዘጋጅቷል ነው የተባለው። ዘገባው የቢቢሲ አፍሪካ ነው። የተባበሩት መንግስታት ድርጅት በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረግ አሳሰበ። የቀጠለው ጦርነት ከ35 ሺህ በላይ ፍልስጤማውያንንና ከ1400 በላይ እስራኤላውያን ህይወታቸውን የነጠቀ ሲሆን የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ በሁለቱ ተፋላሚዎች መካከል አፋጣኝ የተኩስ አቁም ስምምነት እንዲደረግ አሳስበዋል። ከዚህ ቀደም በርካታ የተኩስ አቁም ስምምነት ጥሪዎች የቀረቡ ቢሆንም ሁለቱ ተፋላሚ ኃይሎች የሚያስቀምጡት ቅድመ ሁኔታ ስኬታማ እንዳይሆን እንቅፋት ሆኖ ቆይቷል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
የተባበሩት መንግስታት ድርጅት በእስራኤልና በሐማስ መካከል የተኩስ አቁም ስምምነት በአፋጣኝ እንዲደረግ ማሳሰቢያ ሰጥቷል። ከ35 ሺህ በላይ ፍልስጤማውያንና ከ1400 በላይ እስራኤላውያን በጦርነት ህይወታቸው ካለፈ በኋላ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በሰጡት ማሳሰቢያቸው በእስራኤልና በሐማስ መካከል አፋጣኝ የተኩስ አቁም ስምምነት እንዲደረግ ጥሪ አቅርበዋል። ይሁን እንጂ ከዚህ ቀደም አሜሪካን ጨምረው የተለያዩ ሀገራት በሁለቱ ኃይሎች መካከል የተኩስ አቁም ስምምነት እንዲያደርጉና ወደ ፍልስጤም ግዛት አፋጣኝ የሰብአዊ እርዳታ አገልግሎት እንዲደርስ ደጋግመው ጠይቀው የነበረ ቢሆንም ተፈጻሚ ሳይሆን ቀርቷል። የመንግስታቱ ድርጅት በሁለቱ ኃይሎች መካከል አፋጣኝ የተኩስ አቁም ስምምነት እንዲደረግ ቢጠይቅም እስራኤልም ሆነች ሐማስ የተኩስ አቁም ስምምነት ለማድረግ የሚያስቀምጡት ቅድመ ሁኔታ ተቃራኒ ሆኖ በመቀጠሉ የተነሳ ግጭቱ ተባብሶ ቀጥሏል። በዚህም የተነሳ የእስራኤል ጠቅላይ ሚኒስተር ቤንያሚን ኔታንያሁ የሐማስ ታጣቂዎች ይገኙባቸዋል ብለው በሚጠረጥሯቸው የፍልስጤም ግዛቶች ላይ የአየርና የመሬት ላይ ወታደራዊ ጥቃት ከፍተዋል። ኔታንያሁ ግብፅን ከፍልስጤም በምታዋስነው የራፋ ድንበር አራት የሚደርሱ የሐማስ ምሽጎች እንደሚገኙ በመጠርጠር ከፍተኛ የተባለለትን የአየርና የመሬት ላይ ጥቃት እንዲከፈት በማዘዛቸው የእስራኤል ጦር ከተማዋን በኃይል ለመቆጣጠር ጥቃት መክፈቱ ተሰምቷል። የእስራኤል ጥቃት ተጠናክሮ በቀጠለበት በዚህ ወቅት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በሁለቱ ኃይሎች የተኩስ አቁም ስምምነት በማድረግ በሐማስ ታግተው የሚገኙ ከ230 በላይ የሚሆኑ እስራኤላውያንና የውጭ ሀገራት ዜጎች ያለ ቅድመ ሁኔታ እንዲፈቱና አፋጣኝ የሰብአዊ የምግብ እርዳታ ወደ ጋዛ ሰርጥ እንዲገባ ሲሉ ጥሪ አቅርበዋል።
እስራኤልና ሐማስ የተኩስ አቁም ስምምነት በማድረግ ዲፕሎማሲያዊ መንገድ መከተል ብቸኛው አማራጭ ማድረግ አለባቸው ያሉት ጉተሬስ ከዚህ አውዳሚ የጦርነት ጥፋትና ጉዳት ወደ ኋላ መመለስ ያስፈልጋል ሲሉ አስጠንቅቀዋል። የእስራኤል ጦር በጋዛ ሰርጥ በከፈተው ወታደራዊ ጥቃት በሺዎች የሚቆጠሩ ሰዎች እንደ አዲስ እንዲፈናቀሉ ተዳርገዋል ሲሉ ኃላፊ ወቅሰዋል። በሁለቱ ኃይሎች መካከል ግጭቱ ከተቀሰቀሰ ሰባተኛ ወራትን ያስቆጠረ ሲሆን በዚህም ሳቢያ ከ1.4 ሚሊዮን በላይ ፍልስጤማውያን መኖሪያ ቀያቸውን ለቀው ለስደት መዳረጋቸው ታውቋል። የፍልስጤም የዜና ወኪል ዋፋ እንደዘገበው ከሆነ በቴልሃ ከተማ በሚገኘው የካማል አድዋን ሆስፒታል እስራኤል በፈጸመችው ጥቃት ቢያንስ 12 የሚደርሱ ሰዎች ተገድለው አስክሬኖች ተሰብስበዋል ብሏል። የእስራኤልን የቦምብ ጥቃት ሸሽተው ፍልስጤማውያን በተጠለሉባቸው አካባቢዎች ከፍተኛ የምግብና የሕክምና አቅርቦት እጥረት አለባቸው ነው የተባለው። በጋዛ የሚገኘው የፍልስጤም ሲቪል መከላከያ አባል እንደተናገሩት ከሆነ በሰሜናዊ ጋዛ ተፈናቅለው ለሚገኙ ዜጎች የሚጠጣ ውሃም ሆነ የሚበላ ምግብ የለም ሲሉ ለሮይተርስ ተናግረዋል። የፍልስጤም የሲቪል የመከላከያ ቃል አቀባይ በበኩላቸው 80 በመቶውን አቅማችን አጥተናል፣ ለዓለም አቀፍ የሰብአዊ እርዳታ ድርጅቶችም ሆነ ለተለያዩ አጋር ድርጅቶች ተማጽኗችን ብናሰማም አይቶ እንዳላዩ አልፈውናል፣ ሰሚም ልናገኝ አልቻልንም ሲሉ ወቅሰዋል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በበኩሉ እስራኤል በቅርቡ በራፋ ድንበር ላይ ጥቃት መክፈቷን ተከትሎ ከ300 ሺህ በላይ የሚሆኑ ሰዎች ተፈናቅለዋል። በራፋ የሚኖሩ ፍልስጤማውያን አሁንም በእስራኤል ጦር እየተገደሉ ነው። በሕይወት የቀሩትም የሚጠጡት ውሃም ሆነ የሚበሉት ምግብ አጥተው ሕይወታቸው እያለፈ ነው ሲል አስታውቋል።
በመጨረሻም እስራኤል በርካታ ቁጥር ያላቸውን ፍልስጤማውያንን ራፋህን ለቀው እንዲወጡ አዘዘች። እስራኤል በደቡባዊ ጋዛ ወታደራዊ ዘመቻዋን አጠናክራ በመቀጠሏ በአስር ሺዎች የሚቆጠሩ ፍልስጤማውያን ራፋህን ለቀው እንዲወጡ ማዘዟ ተሰምቷል። ከአውሮፕላን በሚወረወሩ በረራ ወረቀቶችና በማህበራዊ ሚዲያዎች አማካኝነት በምስራቅ አውራጃዎች ለሚኖሩ ነዋሪዎች ወደ ሌላ ቦታ እንዲሄዱ መልእክቷን እያስተላለፈች ያለ ሲሆን ከቀናት በፊት ራፋህ በተፈናቃዮች መጨናነቋ አይዘነጋም። አሜሪካና ሌሎች አጋሮቿ እስራኤል እያካሄደች ያለችው ጥቃት ሰብአዊ ቀውስን ሊያስከትል እንደሚችል ቢያስጠነቅቁም እስራኤል ግን በራፋህ ላይ ባቀደችው ዘመቻ እንደምትቀጥል ተናግራለች። ቀደም ሲል ከጋዛ ድንበር በስተሰሜን 10 ኪሎ ሜትር ርቀት ላይ በምትገኘው የወደብ ከተማ አሽኬሎን ላይ በርካታ የሐማስ ሮኬቶች በአንድ ሌሊት መተኮሳቸውንና በሰዎች ላይ ቀላል ጉዳት ማድረሱን የእስራኤል ሚዲያዎች ዘግበዋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።